Follower ይፈልጋሉ። አሁን በእውነት ነው የምልህ፣ በእስልምናና በክርስትና መጋጨት አልነበረብንም። ይህን ያህል መነጋገር አልነበረብንም። ሳትመጣ ይህን ነው ማረጋችሁ። በዚህ ሰዓት ዮኒ ማኛ ምን ታረጋለህ? ተኛ መሐመድ የሚባል እየሰደበኝ ነው። አረ መሐመድ እኮ የነብይ ስም ነው። እንደው በፈጠረ የነብይ ስም ነው። ጀለሴ እንደው ካወቅበት no, አልፈቅድም። ሃናን የፈቀድኩላት ልጅ አለች። ለአንድ ሰው ነው የተፈቀደው። ፈቅጄላታለሁ። እሷ ታርገው። One love ለሴ። መሊካ እንዴት ነሽ? ሰላም ነሽ? ውጂ አካባጅ ይላል በ200 ሰው። እውነት ነው። የመቼ ነው የማካብደው? ሰላም ናችሁ ወይ? No, አይ እኔ ሙስሊም ክርስቲያን እያሉ መሰዳደብ አይመችም። አይድሜም አይደለም አይደላም፣ ጥቅም የለው። ሙስሊም በዚህ ክርስቲያን እያሉ መሰዳደቡ ጥቅም ያለው አይመስለኝም። ኢማኑኤል thank you። ጥቅም የለው። ሰሚሮ ይመችሽ ቤተሰብ። Yeah, አይ ጥቅም የለው። እንደው ስንነጋገር ራሱ በዛ ደረጃ ባይሆን ደስ ይለኛል። በተለይ የሚቀውጡልህ እውቀት የሌላቸው ሰዎች ናቸው ብዙ ጊዜ እናውቃለን ብለው በብዙ ነገር ላይ የሚመጡት በጣም ያሳዝናል። ሌላው አንድ ነገር የምለው አለ። የጴንጤ ወንድምና እህቶች አንድ ነገር ልንገራችሁ። ሚኪ ዱባይ አለችልኝ የአራድዬ ልጅ። አንድ ነገር ልንገራችሁ የጴንጤ ወንድምና እህቶቼ፣ እድሪስ ጀበና ወንድማችን ነው። ይሄ ወንድማችን ጋር እየገባችሁ አንደኛ ሙስሊም ነው፣ ሙስሊም ወንድሜ ነው እድሪስ ጀበናው ማለት ነው። የመጨረሻ የሚደላይ ልጅ ነው። ጨዋታ የሚችል ነው። ሰው ይወደዋል። እሱ ጋር እየገባችሁ በመጀመሪያ ሙስሊም ነው። ሙስሊሞች ኢየሱስ ክርስቶስን ነብይ ነው እንጂ የሚሉት አምላካችን አይሉ። ይሄ የራሳቸው እምነት ስለሆነ መከበር አለበት። እዛ ትገቡና ኢየሱስ ጌታ ነው ምናምን ብላችሁ ተናግራችሁ የሆነ ነገር ሲናገራችሁ ለመቀያየም የምትመጡ ሰዎች መጀመሪያ ምን አስገባችሁ? ሁለተኛ በራሳችሁ page ስለፈለግከው ነገር መስበክ ትችላለህ። ማከለከላችሁ? ለምን እድሪስ ቤት ትሄዳላችሁ? For what? የራስን page ከፍተህ የራስን ስብከት እንደፈለግክ ስበክ። My brothers, no problem። ስበክ ስለ ጌታ ኢየሱስ ክርስቶስ አዳኝነት page ን ከፍተህ ስበክ። የሚያይ ስለሌለ ሌላ ቤት ገብተህ ጢሻ ጢሻ እየገባ ምን እያል ተሽሎክሉከ ትገባና ከዛ በኋላ ለምን ስለ ሴት ስታወራ ምንም ችግር የለውም ኢየሱስ ሲሰበክ ለምን ትናደዳለህ ብለህ ሩዋንዳ ታደርገዋለህ። ማን ጠራ? እኔ እኮ የሚገርሙኝ ይሄ ነው የሚያሳዝኑኝ። ማን ጠራ? ነገር ፍለጋ ትሄዱና የሆነ ነገር ስትባሉ ጓ የምትሉት ነገር አለ። እባካችሁ እንከባበር። የራስ page ላይ ሁለት ሰው አይም። ይሄ ነው ችግራችሁ። አብዛኛው ችግራችሁ አሁን የታየኝ follower የሌላችሁ ሰዎች በሆነ ነገር ጓ ትሉና follower ትፈልጋላችሁ። እኔ ያነበብኩን ነው። በሆነች ነገር ጓ ይሉና follower ይፈልጋሉ። አሁን በእውነት ነው የምልህ፣ በእስልምናና በክርስትና መጋጨት አልነበረብንም። ይህን ያህል መነጋገር አልነበረብንም። ሰምቻለሁ የነ አሰያ የነ ማን ነው አቡ አሚር page መዘጋቱ ምናምን ሰምቻለሁ። For what? ሀሳባቸው የእነሱ እንዳሸነፈ ነው እኔ የተረዳሁት። በእውነት እውነቴ ይቅርታ አድርጉልኝ፣ ኦርቶዶክስ ነኝ። ደስ ብሎኝ የማምንበት እምነት ነው። ደስ ብሎኝ የማምንበት እምነት ነው። ግን account ማዘጋት የመሸነፍ ምልክት ነው። በእውነት እውነት የመሸነፍ ምልክት ነው። ምንም ለእኛ የሚጠቅመን ነገር የለም። በጣም ደስ አይልም። እባካችሁ ይሄ አንድ ሰው ሀሳብ ይዞ ሲመጣ በሀሳብ መደራደር ይቻላል፣ ሀሳብ መነጋገር ይቻላል። እየተሯሯጡ ግን account ማዘጋት በእውነት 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 ደስ የማይል ነገር ነው። ይኸው እኔ የመሸነፍ ምልክት ነው። የተሸነፉ ሰዎች አሉ። ስትፈልጉ ተሰብሰቡና የኔን አዘጉት፣ ችግር የለብኝም። ግን አይጠቅምም። እግዚአብሔር አይወደውም። እግዚአብሔር የምልህ እውነተኛ የተዋህዶ ልጆች ከሆናችሁ ግራን ሲመጣ ቀኝህን ስጥ፣ ፍቅር አስተምር፣ ስበክ መልካሙን በዚህ
አያድርገውና መርዝ ልጄ ማለት ነው። መርዝ በልታ አያድርገውና መርዝ በልታ እየተንፈራፈረች ባያት ከሱ በላይ እስልምና ይበልጣል።
እስልምና ታዲያ በዚህ ሰዓት ራያ ላይ ማመን መስገድ
ስለ ራያው አይደለም። ሁለቱ የተለያየ side ናቸው። እኔ በነቢያችን ላይ ለከት ያለፉትን ሰዎች ጥግ ድረስ እጄ እሄዳለሁ። በአማራነት የሚመጣው ነገር አለ። በነገራችን ላይ በአሁኑ ሰዓት አማራነትን ካርድ አድርገውታል። እንደፈለጉ የሚሰጡ፣ እንደፈለጉ የሚቀሙ።
አንተ ነህ እንደዛ የምትለው፣ እኔ አላረኩም። እኔ ያረገህን ጠይቅ፣ እኔ አላረኩም።
ማንምም አይችልም፣ ማንምም አይችልም። ምክንያቱም
አልወጣኝም። አንተ ነህ አሁን እዚህ ውስጥ የገባው አንተ ነህ።
በአማራነት ደረጃ
እኔ አልገባሁም። እኔ አልገባሁም።
እኔ አሁን እኮ አንተ ነህ እንዳውም ያለ ፕሮግራም የገባው። ምክንያቱም እኛ ስለ እምነት ነው ስለ እምነት ነው
አንተ አማራ ቢል ሰለሞን እንግዲህ ወይ ባባ ይናገሩ አልወጣኝም። እኔ እንደውም አማራ ስለሆንክ ነው፣ አማራ ስለሆንክ ነው በጣም ተናድጄ ብዙ አጀንዳ፣ ብዙ ሙስሊሞች፣ ብዙ ክርስቲያኖች በየደቂቃው እየተገደሉ ለምን
ስለ እምነት ነው ስናወራ የነበረው። ይኸውልህ ማዕረግ ወንድሜ፣ ስለ አማራነት ጉዳይ በውስጥ አውራኝ። ብዙ የምንሰራቸው ስራዎች አሉ፣ ግድ ነው፣ ብዙ እንሰራለን። በእምነት ጉዳይ ላይ ሲመጣ ግን እምነትን ከሆነ ይዘህ የመጣው በእምነት ጉዳይ ላይ እንወያይ። አጀንዳው እሱ
በእምነቱ በውስጥ መስራት ነው። አላህ በሚወደው መንገድ አይደል እንዴ መሄድ ያለብን?
አደባባይ ነው።
Thank you። እኔ ከዚህ በላይ በዚህ ጉዳይ ማውራት አልፈልግም። ካልፈለክ ግን አንድ ነገር በአጭሩ ልንገርህ። አንተ እምነት ሲነካ እንደምትናደድ እንደምትቆጣ ሌሎቹም ጋር ስለሚኖር የባሰ እምነትን ታስንቀዋለህ፣ ታሰድበዋለህ እንጂ አላስከበርከው። እኔ እውነቱን ነው የምነግርህ።
እሱን እንግዲህ አብረን የምናየው ይሆናል ወንድሜ።
Balance አድርጌ ነው የምነግርህ። Balance በአውሮፓ በአሜሪካ ያሉ ማንም አይነካንም ያሉ ይኸውልህ፣ ቆይ ከሰማሁ አንዴ፣ አንዴ።
ማዕረግ አድምጠኝ፣ ከመውጣት በፊት አድምጠኝ። ተናግረህ እንድትሄድ ሳይሆን አድምጠህ ሂድ።
Okay፣ እንደማመጥ ካልክ ይኸውልህ፣ ስህተትህ ምን መሰለህ? አንተ ሰው ሲነግርህ
ቆይ ቆይ፣ ለኦርቶዶክስ እምነት ተከታዮች ትልቅ ክብር አለኝ።
አልወጣኝም፣ የለህም፣ አልወጣኝም።
ማወቅ ያለብህ ነገር ቆይ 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 እስልምናዬን አከበርኩ ማለት ለኦርቶዶክስ ንቀት አለኝ ማለት አይደለም።
ለምን ነው ወደዛ ወደ ግልባጭ ነው?
ይቺ ልጅ ያጠፋችው ጥፋት አለ። በጥፋቷ መስመር የምንሄድበት መስመር እየሄድን ነው። ያ ማለት ግን ኦርቶዶክስን ተናገርኩ ማለት አይደለም። ለምንድን ነው እኛ ስለ እስልምናና ስለ ራሳችን ጉዳይ ስንናገር ሰው ኦርቶዶክስ እዛም ቤት እሳት አለ እዚህም ቤት እሳት አለ ብሎ compare ለማድረግ የሚፈልገው?
አሁንም ወደዛ ጉድጓድ ውስጥ አትክተተኝ፣ ወይ ደግሞ ወደዚህ የማይሆን ነገር ውስጥ አልወጣኝም። እኔ በተአምር አልወጣኝም። እኔ እያልኩ ያለሁት የአንተ
ማዕረግ ምን ለማድረግ ፈልገህ ነው አሁን የመጣው? ምን ለማድረግ አስብ? ምንድን ነው ዓላማ?
Thank you። እኔ የመጣሁት እንደ
ለልጅቷ ጠበቃ ለመሆን ነው? ስለ አማራነት ተቆርቁረህ ነው ወይስ ደግሞ ኦርቶዶክስን ወክለህ ነው የመጣው? እስኪ በየትኛው መልኩ ነው እና ባለው መልከት
እኔ የመጣሁት ሙስሊም ኦርቶዶክስ በአንድ ላይ እየተገደሉ በጉድጓድ በአንድ ላይ እየተቀበሩ ነው በዚህ ሰዓት። ስለዚህ የሃይማኖት የውሸት አርበኛ አትሁኑ። ከሆናችሁ ለእውነት ለፍትህ የውሸት ነው እንጂ ለእውነት ለፍትህ ከሆነ የሚሞቱት የሚቀበሩት የሚያለቅሱትን ሙስሊም ክርስቲያኖች እንድረስላቸው። በቃ።
ለአንተ ለውሸት ሊሆን ይችላል ወንድሜ፣ ለአንተ ለውሸት ሊሆን ይችላል። እኛ ግን የምር የህይወታችን ጉዳይ ነው። በዚህ ጉዳይ ላይ እንዳልኩ
የምር ከሆነ እዛም ቤት የሚያለቅሰው ሙስሊም ነው፣ እዚህ ጋርም የተደፈረው ሙስሊም ነው፣ እዛም የተደፈረው ሙስሊም ነው። በትክክለኛ ለሀቅ ቅድሚያ የሚሰጠው ቅድሚያ ስጥ። በህይወት ማዳን ያለብህን በትክክለኛ ማስከበር ያለብህን ቦታ ለይ። ገባ? መስጊድህን በቁም እያቃጠሉ ቤተክርስቲያንን በቁም እያቃጠሉ ያሉ
ለእኔ ቅድሚያ የምሰጠው ማዕረግ ወንድሜ የኔን ዓላማ ከሆነ የምትፈልገው የኔ ዓላማ
አንድ
የሚያሳዝኑ በመንግስትና በኦነግ በወያኔ ሴራ እያለቀሱ እየጮሁ ያሉ ነፍሶች አሉ ሙስሊሞች። ቶ ወደ ክርስትናው ሳልመጣ ማለት ነው።
ማዕረግ ማዕረግ።
Thank you.
ጸሎት አድርጋችሁ ልቦናችሁን ይመልስላችሁ ብላችሁ ውጡ ከነሱ ቤት እባካችሁ። እውነት እኔ ድንግል ማርያም ብቻ ልቦና ትስጠን ለየሁላችንም እና ከነሱ ውጡ። እስኪ አንዳንድ አለን የምንሄድ እነሱ ቤት፣ ከነሱ ቤት ውጡ። እነሱ አያችሁ አይደለ? ጥሩ ነገር የላቸውም። ጥሩ ነገር እንትን አይሉም አይደለ?
መልስ ጥሩ ነገር አይመልሱም። ከእነሱ ቤት ውጡ እባካችሁ ነው የምለው እኔ የተዋሕዶ ልጆች እባካችሁ።
እናንተ ተው፣ የተዋሕዶ ልጆች ብዬ እኮ ተናግሬያለሁ። ተዋቸው። ምንም አላደረጉም፣ ምንም አላጠፉ። በጣም ስነ ስርዓታቸውን ይዘው ነው ያሉት። ብዙ ሰው ይመጣል የተዋሕዶ ልጆች ይላሉ።
እኔም የተዋሕዶ ልጅ
እነዛን አንዳንዶችን ተዋቸው
እኮ ሰው ቤት አትሂዱ፣ እውነት ሰው ቤት አትሂዱ። የእኛን አዳምጡ፣ ገብታችሁ ብዙ ስበኩ። እነሱ ጋር በቃ አትዋቸው፣ መልስ አትስጧቸው። እዛ ቤታችሁ ሄዳችሁ እውነት እውነቴን ነው የምለው። እኔ በጣም ነው የተሰማኝ፣ warning የተሰጠኝ በዛ ነገር ነው። እና አቤት።
ዝለዩ፣ ይህንን part ዝለዩ።
እሺ። ስለዚህ የተዋሕዶ ልጆች ያው እወዳችኋለሁኝ። ያው ስበኩ፣ ጥሩ ነገር ነው። ወንድሜ ያው አመሰግናለሁ ስላስገባኸኝም። እውነቴን ነው ስለተሰማኝ ነው። ውጩኜ እያዳመጥኩ ነበር እና አመሰግናለሁ።
ቤኪ።
ወይ።
አጠቃልዬ ልውጣ አንዴ።
ስድብ ነገሮች አይሆኑ። እሺ እኔ
አይ no, no, no፣ አይደለም አይደለም። ምናልባት እኛ አንዳንድ የታዘብኳቸው ነገሮች አሉ ቤኪ፣ የታዘብኳቸው ነገሮች አሁን አንተ ውጭ ላይ ወጥተህ ስለ ክርስትና ብዙ ነገር ተናግረሃል፣ ብዙ ነገር ተብለሃል።
እንዴት ናችሁ? ሰላም ናችሁ?
ከአንተ እንትን ያሉ እንደ famous የሆኑ ክርስቲያንን የሚሉ አሉ። እነሱ ቢያንስ እኔ እናቴ ለምን አይሆን እናት አባቴ ለምን አይሆን ከአንገቴ ክር ከክርስትና የሚበልጥብኝ ወላጅ እናቴ የለችኝም። ክርስትና ብቻ ነው ከኔ የሚበልጥብኝ። አይደለም ጓደኛ አይደለም ትናንት የሚያውቀው ይቅርና አንተ እየሰራክ ያለው ስለ ጽድቅ ነው፣ እየነገርክ አይደለም። ይህንን ነገር ስጡኝ እያልክ አይደለም። ሌሎቹም የሚሰሩት እንደዛው ነው። Famous ሆኖ ኤኬሌ ይቀየመኛል ሃይማኖቴ ሄጄ ስለ ሃይማኖቴ no ሌላ ቀርቶ እኮ ጥቅስ ጠቅሶ ይሄ እንዲህ እንዲህ ነው የምለው የእኛ እምነት በዚህ በኩል ይሄንን መንገድ ነው የሚከተለው ብሎ ወጥቶ ቢያስረዳ ቢናገር የሆኑ አንዳንድ ነገሮችን ማስተካከል ይቻላል። አሁን እግዚአብሔር ይመስገን ብዙ ወጣቶችን አፍርተሃል። አንተ በአንተ አንተ በቃ የፈለገ ነገር እንኳን ቢሆንብህ በቃ ለኦርቶዶክስ የሆነ በቃ የሆነ አሻራ አስቀምጠህ ነው ያለፈው። በዚህ ሰዓት በመጥፎ ጊዜ ከእምነት ጎን ካልቆምክ፣ እኔ ክርስቲያን ነኝ ብቻ እያልክ የምትኖር ከሆነ that's useless፣ ምንም የሚጠቅም ነገር የለም። በስም ኦርቶዶክስ ብቻ መሆን አሉ famous ኦች እያየን እየታዘብናቸው ያሉ famous ኦች አሉ። እባካችሁን ከቻላችሁ ቢያንስ ስድብም አይደለም፣ እኛ ኦርቶዶክስ ስድብ አይደለም ያስተማረችን፣ ፍቅርን ያስተማረችን። እኛ የምናመልከው በመስቀል ላይ ሆኖ ስለ ፍቅር የሰበከውን ኢየሱስ ክርስቶስን ነው የምናመልከው። ቃሉም ባልንጀራህን እንደ ራስ አድርገህ ውደድ የሚል ቃል ነው እየተሰበከ ተምረን ያደግነው። ግን አሉ ያን መጥፎ ነገር ውስጥ ያንን ቃልም እንድንሽር የሚያደርግ። እስኪ ቢያንስ strong አድርጉን። ብዙ እህቶቻችን አሉ፣ መማር የሚፈልጉ እህቶቻችን አሉ። በቃ ክርስትናችንን እንድናጠናከር እናንተ ምን ያህል አንተ especially አንተ አሁን ለእኔ ህይወት ምን ያህል strong እንዳደረከኝ እኔ ሁሌ ነው የምከታተል። ሌላ account አለኝ፣ ከዚህ account ሌላ የምከታተል። Strong ነው ያደረከኝ፣ ይበልጥ በእምነቴ strong እንደሆን ያደረከኝ። ሌሎችም አሉ፣ እባካችሁን ስሩበት። በቃ ክርስቲያን ሆኖ ደግሞ ሌላ ሌላ አንተ ምናምን እንትን የምትሉ ሰዎች እባካችሁ አቁሙ። በቃ ወይም ደግሞ ሃይማኖታችሁን ቀይሩና እዛ ግቡና ለዛ እምነት ተከራከሩ። ግን በክርስቲያን ስም ደግሞ ሆናችሁ መስቀል አድርጋችሁ እኔ ክርስቲያን ነኝ እንዲህ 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 አትበሉ፣ እንዲህ አታድርጉ። እኛ ያለ ምክንያት ምንም ነገር አናደርግም። ለማስፈራራት ማንም የሚፈራ ሰው የለም። አትፍራ። ከአንተ ጋር ብዙ ብዙ ሰው ተው፣ ሰው ምንም አይደለም፣ ተሰባሪ ነው። ከአንተ ጋር አለ፣ የሰማዕታቶች አምላክ አለ። እንኳን እንዲህ በእንደዚህ አይነት ነገር ላይ ይቅርና አንገታችንንም እንቀላለን አለን፣ ከጎንህ ነን። በማንኛውም መንገድ ቤተክርስቲያኖች የሚሰሩ ቤተክርስቲያኖችም ካሉ እንደዚህ አይነት ስራዎችም ቢሰሩ፣ እኔም ያለሁት ኤምራት ነኝ ያለሁት። ቅድም ብለሃል አንተ ስለ ኤምራትም ተናግረሃል። ምናልባት እንድታቁ የምፈልጋቸው ነገሮች አሉ እዚህ ጋር እንዳለው ቤኪ እንዳለው እኛ ትልቅ አንገታችን ላይ መስቀል አስረን በ freedom የምንጓዝ ነን። ምን ያህል free የሆነች ከተማ ላይ እንዳለን እንዲህ ዝም ብሎ በጭፍን የሚይዙ አይደሉም። ሙስሊሞች ናቸው።
ፈሪሃ እግዚአብሔር ያደረባቸው ትክክለኛ ሙስሊሞች ናቸው እዚህ ጋር ያሉት፣ ትክክለኛ ሙስሊሞች፣ በቃ እስልምናን በስነ ስርዓት የሚያራምዱ፣ እኔ እንጃ ከምለው በላይ ማለት ነው። እነሱ እንኳን እንደዚህ እንደነሱ እንኳን አያካብዱ። ሌላ ቀርቶ ወደ ስድቡ እና በቃ አትፍራ፣ እኛ አለን ከጎንህ፣ ሌሎቻችንም አሉ። ምርጥ ምርጥ ምርጥዬ የሆኑ እህቶቻቸው አሉን። ምርጥዬ ምርጥዬ የሆኑ እህቶች አሉን። እነሱንም አጠንክሯቸው። በቃ ከስር ያሉትንም ማንሳት ነው ያለባችሁ። ቤኪዬ በርታልን። ሰማዕቷ ቅድስት አርሴማ ትጠብቅክ፣ ከዚህ በላይ እውቀት ይስጥክ። ያው ወደ ክፋት እንዳይመራክ፣ በንዴት አንዳንድ ቃላቶችን እንዳትጠቀም ራስህን ጠብቅ። ምክንያቱም እኛ ለጽድቅ ስንሰራ፣ ወደ ጽድቅ ስንሄድ አንዳንዴ ሰይጣን በመሀል ይገባል። ስለዚህ ያንን ነገር ጠብቅ። ያንን እንትን በል። ከዛ ውጭ እኛ ወጣቶች አሉ፣ ከእኔ ብቻ ሳይሆን በብዙ ሺህ ነው ያፈራኸው። በብዙ ሺህ ያፈሩ እንደገና እንዳንተ አይነት ወጣቶች አሉ። እነሱንም የአገልግሎት ዘመናቸውን ይባርክልን። ከዚህ በላይ ደግሞ እምነታችን እንዲሰፋ በ follow ላይ follow፣ ይሄ እኮ ምንም እኮ ንግድ የለውም፣ ግን ለመማማር እርስ በርስ ኦርቶዶክስ ልጆች ቢያንስ follow ብትደራረጉ፣ ያላችሁት famous ኦችን አይደለም፣ ራሳችሁ እርስ በርስ እየተያያችሁ follow ብትደራረጉ እንበዛለን። ለስድብ ሳይሆን ትምህርት እንማማራለን። እዛ ጋር ስርዓተ ቤተክርስቲያኖች አሉ፣ ብዙ ሚስጥራቶች አሉ ስለ ቤተክርስቲያን የምንማረው። ስለዚህ ቢያንስ follow ተደራረጉ፣ እኛ እናድጋለን፣ አንሸነፍም። ምክንያቱም እኛ የያዝነው የአሸናፊን አምላክ እንጂ ዝም ብሎ አይደለም። አንገታችንን አልደፋንም፣ አላስደፋችሁንም። ቤኪ፣ አንገታችንን ቀና ብለን እንድንሄድ ነው ያደረጋችሁን። በጣም ነው የምናመሰግነው። እግዚአብሔር ዘመናችሁን ይባርክ። ከዚህ በላይ ደግሞ እውቀት ይስጥ፣ ከዚህ በላይ ይጠብቅህ። በጣም ነው የማመሰግነው። መልካም ምሽት።
እኔ ቤክዬ ወንድሜ እንዳለው እኔ በቀደም በቅድስት ሁኔታ ደግሞ mute እያደረጉኝ አስቸግረውኛል። ቤክዬ በእናት tap tap አድርጉ እንኳን ማድረግ አልችልም። Message መጻፍ አረግም mute እያደረጉ ያወጡኛል። Tap tap አድርጉ ለማለት እንኳን አልቻልኩም።
ስልጣን ሰጥቼሽ የለ እንዴ?
እና ቤኪዬ ለማንኛውም እኔ አሁን ሀሳቤን ልጨርስልክ። ምን እንደሆን ታውቃለህ? እኛ እውነት ነው ኦርቶዶክስ መጥፎነትን አታስተምረንም። እውነት ነው ኦርቶዶክስ ፍቅርን ነው የምታስተምረን። እኛ መጥፎዎች ሆነን ሳይሆን እኛ ጭንቅላታችን ሳይሆን ስጋዊ የለበስን ሰዎች ነን። ስለዛ ስሜታዊ የሚባል ነገሮች አሉ። ስሜታችንን ደግሞ መግለጽ የምንችለው ማለት ነው መጥፎ በሰራልን መጥፎ ሳይሆን ተግባርን በማሳየት ነው። ስለዛ በቀደም በቅድስት የተነሳ ቁጭ ብዬ አልቅሻለሁ። ብዙ የተዋህዶ ልጆች አንገታችንን ሊያስደፉ የፈለጉ ሰዎች ነበሩ። አይተናል ቤኪዬ። እና አሁን ዛሬ ላይም አንተንም እንደዛ ለማድረግ የሚያስቡ ሰዎች አሉ። ያ ደግሞ አይሆንም። ያ በፍጹም አይሞከርም፣ አይታሰብም። ቅድስትም ያለችው ይሄንን ነበረ፣ እየተናገረች ይሄን ነበር። ሁሌ አንገታችንን እንደፋለን። ሁሌ አዎ ክርስቶስ እንደዚህ ነው ያስለመደን እያልን ዝቅ እንላለን። ሁሌ የበታችነት እናሳያለን። ስለዛ እስከ መቼ የበታችነት? ኦርቶዶክስ በተጮኸላት አይደለም የምትቆመው። በትክክል እናምናለን። ጥፋቷን አምና ራሱ አዎ ሁለት ጥፋት የሰራኋቸው ሁለት አሉ፣ ግን እሳ ለምን አንገታችንን እንደፋለን እኩል እንሁን በማለት እንኳን ድምፅ የሆናት ሰዎች አልነበሩም። ለምን ከዛም እምነት ጀምሮ ማለት ነው። እስቲ የእኛ ልጆች በእኛ ቤት ደግሞ ስናስበው already ለዛ ተደራቢ ሆናችሁ ድምፅ የምትሰጡ ሰዎች ይሄ አግባብ አይደለም። ለምንድን ነው ሁሉም እስቲ አሁን ይርዷችሁ፣ ቤኪ ላይ ጥፋት ነው የተደረገው ብለው እስቲ ድምፅ ይሁኑ። አንድ ሰው ይውጣ እስቲ፣ አንድ ሰው ይመን እስቲ። የለም አያምኑ። ስለዛ ዛሬም ሆነ ነገ ቤኪያ አንገታችን አንደፋም። እኛም እኔ ኦርቶዶክስን ሳልመጥን እኔ መጥፎ ልሁን እስቲ ነኝ፣ መጥፎ ነኝ፣ ኦርቶዶክስን አልወክልም፣ ኦርቶዶክስ አታስተምረንም። ግን እሳ ይኸው comment ኣቸውን screenshot አንስተናል። ቤኪዬ እያንዳንዱ የሚሳደቡት እያንዳንዱ የእርኩስ መንፈስ የተጠናወታቸው እነሱ፣ እውነቴን ነው። እስቲ አሁን አንተ በማርያም ሁሉንም እንትን በል። አሁን የእኛ ልጆች በዝማሬ እያሳዩ ነው በየቤታቸው፣ ጥሩ እየተስተካከሉ ጥሩ እየሄዱ ነው። እስካሁን ድረስ ራሱ አሁን ድረስ እንኳን ለእግዚአብሔር እየተገዙ ነው ያሉት ለሰው ሳይሆን። ግን እሳ ቤኪ ጥፋተኛ ሆኖ group መስርቶ አስጠፋ አስቦለከ ካል ለምን እነሱ ንጹህ ነን ካሉ ለምን አሁን group እየሰበሰቡ አስጠፉ ይላሉ? በቀልም በበቀል የማይመልስ አምላክ አላቸው። እኛ ደግሞ ታረዱ ተብለን አንገታችንን የምንደፋለን። አንገት እነሱ አስቀልተው የሚያስቆርጡን ደግሞ ይቁረጡ መጥተው። እስቲ አቀርቅረናል። እኛ ለእምነታችን አለን አቀርቅረናል። እስቲ ይምቱን። Group ፈጥሮ የቤኪ ቤት ቢዘጋ ይቀጥላል። በቀደምም ተዘግቶ እኮ አይተናል። እኛ ተንኮል ብናስብ ቢዘጋ የእዮዳ ቢዘጋ ነበረ። ግን እሳ የራሳችሁን ስራ እኛ ከኛ ውስጥ ወጥታችሁ እጃችሁን ታጥባችሁ ሂዱልን። እኛ አንፈልግም።
አትድረሱብን፣ አንደርስባችሁም፣ አትንኩን። እኛ መስቀልን እናክብር። እግዚአብሔር ከኛ ጋር ይሁን። ውጡልን ከቤታችን፣ አቅለሸለሻችሁ ብላችሁ ውጡልን። በቃ እንዴ አትወጡም እንዴ? ምን ስትሰሩ ትመጣላችሁ? ተዋህዶ ነው ቤኪዬ። በቃ ምን ትፈልጋላችሁ? ቤታችሁ ሂዱ። እውነቴን እኮ ነው ቤኪዬ። በእናትህ በጣም በጣም የሚዘገንኑ። እስቲ እኛ እኮ አልሄድንም። አሁን ማን ቤት ሄዳችኋል? አንድ ቁጥር እያጻፈች ይሂዱ እስቲ። ሙስሊም ቤት ሄደው የመጣ ሰው አለ ወይ? የለም። ምን ትፈልጋላችሁ? እዚህ ምን አልከሰከሳቸው? ቆይ እኛ እንማማርበት፣ እንዘምርበት። አሁንም ምስጋናው ይቀጥላል፣ ታሪክ ይሰራል። ቅድስት ድንግል ማርያም የማይ